እና ሰይፈ ከቴዲ ጋር አልጋ ላይ ያዛቸው እያልሽ ነው?
አዎ፣ ግን እንቁ ሰይፈን ከድተው አልነበረ። ሁሉም ነገር ሴራ ነው።
የእህቱ ሴራ ማለት ነው?
አዎ፣ እንጂ እንቁ በፍጹም ሰይፈ ላይ እንደዚህ አይነት ክደት የምትፈጽም ሴት አይደለችም።
ለምንድን ነው ግን በየጊዜው አነጋገርሽ የሚቀየረው?
እ ማለት?
እስካሁን ድረስ ስታወሪኝ ግን ብዙውን ጊዜ አራዳ ቋንቋ አትጠቀሚም ነበር ነው ወይስ ሁለት ማንነት ነው ያለሽ?
ፈረንጆቹ double identity እንደሚሉት ማለት ነው። ግን እኔ ይበልጥ የምወደው ይሄኛው ማንነቴ ነው። ማለቴ እንቁን ነው የምወዳት።
ቆይ ግን ለምንድን ነው እንደዚህ የምታወዛግቢኝ? እቺ ልጅ ግን ማናት? ለምንድን ነው እንደዚህ ግራ እያጋባችኝ ያለችው? የማንንስ ታሪክ ነው እየነገረችኝ ያለችው?
ከዚህ በላይ ከሱ ምንም ነገር መደበቅ አልፈልግም። ሁሉንም ነገር ማወቅ አለበት። የ80 ሚስቱ እንደሆንኩኝ፣ እህቱ በእኔ ላይ የሸረበችብኝን ሴራ በሙሉ፣ አሁን ሚስቴ ናት ብሎ የሚያስባት ሴት ሚስቱ እንዳልሆነች ሁሉንም ነገር ማወቅ አለበት።
ይህንን ታሪክ ስትነግሪው ግን ትንሽ እንኳን አልጠረጠረም?
ጠርጥሯል እማዬ። አፍ አውጥቶ አይናገር እንጂ የሆነ ነገር ጠርጥሯል። አሁን ከድሮ በተለየ ጥያቄ ማብዛት ጀምሯል። በደንብ ጠርጥሯል።
እሺ ምን ልታረጊ ነው? እኔም እዛ ሆኜ መረጃ እንዳላቀብልሽ እህቱ ከቤቷ አባራኛለች።
አንቺ የምፈልገውን መረጃ በሙሉ ሰጥተሽኛል። ከዚህ በላይ አንቺን አደጋ ውስጥ መክተት አልፈልግም።
የሰራችሁት ወንጀል ነው እያለች እያስፈራራችኝ ነው። ለነገሩ እኮ ልክ ናት። ተይ እያልኩሽ እኛም የእብድ ስራ ነው የሰራ ነው። ማንነትሽን ቀይረሽ መግባትሽ እስኪ ምን ጠቀመሽ?
በእርግጥ እንዳሰብኩት ብዙ አልሆነልኝም።
አዜብ ቀድማ ስላንቺ ማወቋ ነገሮች በምትፈልጊው መንገድ እንዲሄዱ አላደረገልሽም።
እኔ ራሱን ቁላ መሆን በጣም ፈጠን።
ዶክተሩን አናዛ እውነቱን ካወቀች በኋላ ምን ማድረግ ትችይ ነበር? ይልቅ ሴትዮዋ ሴጣን እንደሆነች ታውቂያለሽ። ራስሽን ጠብቂ።
እዚህ ሰፈር ከመጣሁ በኋላ በጣም ብዙ ሰው ታውቂያለሁ። አታስቢ እማዬ፣ ከዚህ በኋላ እኔንም ሆነ አንቺን በፍጹም ልትጎዳን አትችልም።
ልጉዳ ካለችማ ትጎዳናለች። እሷ ከፈጣሪ ቀጥሮ ትልቅ ኃይል ያለውን ገንዘብ ይዛለች።
እና ምን አድርጊ ነው የምትይኝማ? ሁሉንም ነገር እንዳልተፈጠረ አድርጌ ልተወው?
ለማንኛውም ለሰይፈ ንገሪው፣ ይቺ በታሪክ ውስጥ የነገርሻት ሴት አንቺ መሆንሽን ማወቅ አለበት።
ነግሬው ነበርማ።
ምን?
ቃል በቃል እንቁ መሆኔን ባልነግረውም እና እንደነገርኩ ሰይፈ የመኪና አደጋ ከደረሰበት በኋላ ሙሉ ለሙሉ የማስታወስ አቅሙን አጥቷል። እናም እህቱ ይህንን አጋጣሚ በመጠቀም እንቁ ከሞተች ገና 2 ሳምንት እንኳን ሳይሞላ ሌላ ሴት ሚስት ናት ብላ አስተዋወቀችው።
አሁንስ በቃሽ አንቺ ልጅ፣ የራሴን ታሪክ ነው እንደ እየነገርሽኝ ያለሽው?
ቆይ ታሪኩን ስነግር ምን ተሰማ?
የተሰማኝን ተይውና እየነገርሽኝ ያለሽው ታሪክ የራሴ መሆኑን ንገሪኝ። ቆይ አንቺ ማነሽ? በፈጠረሽ ማንነትሽን ብቻ ንገሪኝ።
አቦ በቃ ከዚህ በላይ ሊያም ይችላል። ብዙ አትጨናነቅ።
አንዴ ካሰምሽኝ በኋላ ነው እንዴ ሊያም ይችላል የምትይኝ? ንገሪኝ። ስለ ሰይፈና ስለ እንቁ እንዴት ልታውቂ ቻልሽ?
አመመህ እንዴ?
እንዳትነኪኝ ብዬሻለሁ። ምናልባትም አንቺ ራሱ እኮ እንቁ ልትሆኚ ትችያለሽ።
ይህንን ሁሉ ጫና ባንዴ ባታደርጊበት መልካም ነበር። ሊያመው ይችላል እኮ እንቁዬ።
የኔስ ህመም እማዬ፣ በማልፈልገው ማንነት ውስጥ እየኖርኩ የምወደውን ባሌን አጠገቡ ቁጭ ብዬ እንኳን ሊያስታውሰኝ አይችልም። በእንደዚህ አይነት ሁኔታ ውስጥ ያለሁት ለእኔስ እማዬ፣ ለእኔ ማን ያስብልኝ? ለእኔ ማን ይጨነቅልኝ? ቆይ።
እንቁ ልትሆን አትችልም። ምክንያቱም መቃብሯን በራሴ ዓይን ሄጄ አይቼዋለሁ። ግን ደግሞ ባዶ ሳጥንም ሊቀብሩ አይችሉም። ቆይ እንዴት ይሄ ሊሆን ይችላል? ለነገሩ ይሄን እንዴት እኔ ላቅ እችላለሁ? ምንም እኮ ማስታውሰው ነገር የለም።
ምን ሆነሃል ወንድሜ? ፊትህ ደህና አይደለም።
የሰይፈ እህትም ሰይፈ ምንም እንደማያስታውስ ስላወቀች ሌላ ሴት ሚስት ናት ብላ መጣችለት። በጣም የሚያስደነግጥ ታሪክ ነው አይደል? ኩዚት የነገረችኝ።
ምንም ብትነግሪው ያቺ ሴት እንዳታምናት አላልኩ?
ታሪክ እኮ ነው። ሁለት በጣም ስለሚዋደዱ የሚያወራ ተረት። በእርግጥ የእህቱ ስም ማን እንደነበር እስካሁን አልነገረችኝም። ምናልባት ሀዜ ቢሆን።
ሰይፈ፣
ከዚህ በኋላ እውነቱን ብቻ እንድትነግሪኝ ነው የምፈልገው። እንቁ የእውነት ሞታለች?
አላውቅም።
ምን ማለት ነው አላውቅም ማለት? የወንድምሽ ሚስት ስትሞት ምንም አታውቂም? ሌላው ቢቀር የወንድምሽ ሚስት ስለሆነች ብቻ ቀብር ትሄጂ ነበር አይደል?
አንተ የመኪና አደጋ ደርሶ በሆስፒታል ተኝተህ ያቺን ከሃዲ መቀብራት ነው የሚመስልህ?
ስለዚህ ኮዚት የነገረችኝ ታሪክ በጠቅላላ እውነት ነው ማለት ነው። እኔ ግን ያልገባኝ ኮዚት ቆይ ስለዚህ ታሪክ እንዴት ልታውቅ ቻለች?
ቆይ አንተ ይሄን ነገር ለምን አትረሳውም?
ከዚህ ሁሉ ነገር በኋላ አሁንም እንድረሳ እየጠየቅሽኝ ነው?
እሺ በቃ እንዴት እንዳወቀች አላውቅም። ወይ ምናልባት ሰራተኛዋ ነግራት ይሆናል።
የእንቁ እናት ማለትሽ ነው?
ምናልባት ልጅሽን ትመስላለች ስላልኳት እኔ እሷን ለማግኘት ስሄድ ተከትላኝ አይታት ይሆናል። ለሚስትስ ቢሆን ልጄ ጨዋ ናት ምናምን ብላ ነግራት አልነበረ?
ኑሐሚን ሚስቴ አይደለችም።
አዎ አይደለችም፣ ግን በጣም የምታፈቅር ሴት ነበረች። ከእንቁ በላይ ታፈቅርሃለች። አንተ ግን ያቺን ከሃዲ አገባሃትና የእሷን ነገር ችላ አልከው።
ከዚያ አለማስታወሴን አወቅሽና ሚስቴ አድርገሽ አመጣሻት።
ከጎን ሆኖ የሚንከባከብና የሚጠብቅህ አጋር ያስፈልግሃል ብዬ እኮ ነው።
ምክንያት ይሄ እንዳልሆነ አንቺም እኔም በደንብ ጠንቅቀን እናውቀዋለን።
ታዲያ ሌላ ምን ምክንያት ሊኖረኝ ይችላል?
እሱን እኮ ነው እየጠየኩሽ ያሉት። ለምን እንደዚህ ያደረግሽ? ይሄ እኮ ከክህደትም በላይ ነው።
እሺ ለዚህ ይቅርታ ጠይቀሃለሁ። እኔ ግን ደህና ያደረግኩ ስለመሰለኝ ነው።
ለእኔ ደህና ነገር ብታስቢማ ትውስቴ እንዲመለስ ትረጂኝ ነበር። ያንን ነገር ግን በፍጹም አልፈለግሽም። ለምን ንገሪኛ። ለምንድን ነው ትናንትና ረስቼ እንድኖር የፈለግሽው?
የኑሐሚን እህት ከውጭ መታለች።
አያገባኝም። እና ምን ላርጋት? ምን አማቼ ብዬ ልቀበላት? እንኳን አሁን ትውስቴን አጥቼ አይደለም ድሮም ቢሆን እኮ አላቃትም ነበር። እድሜ ላንቺ ህይወቴ መጫወቻ ያደረግሽው።
በቃ ለሁሉም ነገር ተወቃሿ እኔ ነኝ አይደል?
እና ማንን ልውቀስ? ስነቃ አጠገብ ያገኘሁት አንቺን አይደል እንዴ? ምን ነሽ ስልሽ እህት ነኝ አልሽኝ። ከዛ በኋላ ሁሉም ነገር በፍጥነት አደረግሽው።
ቆይ እሺ ምን አለ እንኳን ለኑሐሚን ብታዝንላት።
ኑሐሚን በጣም ጥሩ ልጅ ናት። ምናልባት ስለምታፈቅረኝ የእናንተን መጥፎ እቅድ መተግበር ያደረጋችኋት። ቢገባችሁ የእሷንም ህይወት ነው ያበላሻችሁት።
እቺ ኮዚት ናት ምናምን የሚሏት ዱርዬ ባትመጣ ሁላችንም አንበጠበጥም ነበር።
ኮዚት ዱርዬ አይደለችም። ሲጀመር ያ ማንነት የእሷ አልነበረም።
ምን?
ምን ነው ደነገጥሽ? ምናልባት እንቁ መቃብር ፈንቅላ ወጥታለች ብለሽ አስበሽ ነው? አይገርምም? እኔም ልክ እንደዚህ ነው ያሰብኩት።
በየት በኩል ገብተሽ ነው?
በጣሪያ ልበልሽ? መቼም በበር ጋ ነው የምገባው። አንቺ በገባሽበት በሩ ደግሞ ክፍት ነበር። እኔ የምለው ሰራተኛሽን አባረሻት እንዴ? ማለቴ እሷ አዝናልሽ ሄደች እንዴ?
ይህን ያህል ጊዜ ስደውልልሽ የት ጠፍተሽ ነው?
እዚህ አፍሪካ ውስጥ ነበርኩኝ። ያው ታውቂያለሽ፣ ወጣ ገባ ማለት ያስደስተኛል። መቼም ገንዘቤ ልትሰጪኝ መሆን አለበት እንደዚህ በእግር በፈረስ እያስፈለግሽኝ የነበረው።
ስለምን አባሽ ገንዘብ ነው የምታወሪው?
ስለዚህ ጉድሽ እንዲወጣ ፈልገሻል ማለት ነው። ለነገሩ ጠብቄ ነበር። Okay፣ ለሰይፈ ቪዲዮን ልክለታለሁ።
ለምን አሁን አትልኪለት?
አልገባኝም። ይሄ ሁሉ confidence ከየት የመጣ ነው?
እድሜ ለጓደኛሽ ያለፈውን ህይወቱ በተረት መልክ እያስኮመኮመችው ነው።
ማናት ጓደኛዬ? ኑሐሚን ነው።
ኑሐሚንን ደግሞ ያንቺ ጓደኛ ያደርጋት ማን ነው?
ታዲያ እሺ ማናት ጓደኛዬ?
ደቼ ቢና። አሁን የምነግርሽ መርዶ ምናልባት faint ሊያስነቅልሽ ስለሚችል ራስሽን አረጋግተሽ ተቀመጭ።
ምን ልትነግሪኝ ነው?
እንቁ።
እንቁ እንቁ ምን? እኔ አላምንሽም። ይሄማ በፍጹም ሊሆን አይችልም። ማለት በህይወት አለች እያልሽኝ ነው?
ከዶክተሩ ጋር ተመሳጥረው ነበር ሁሉንም ነገር ያደረጉት።
ምን ማለት ነው? ከዶክተሩ ጋር ተመሳጥራ ነው ማለት አልገባኝም። እንዴ እና ቆይ የተቀበረችው
አንዲት በመኪና አደጋ ተገጭታ የሞተች ወላጅ አልባ የጎዳና ልጅ ነች።
ይሄ በፍጹም ሊሆን አይችልም።
ዶክተሩ ራሱ ነው የተናዘዘው።
እና እንቁ አሁን ወይኔ ስምረት፣ ወይኔ ደስታዬን እንኳን በቅጡ ሳላጣጥም አይሆንም። በስመ አብ።
ለምን እስካሁን አንቄ እንዳልገደልኩሽ ታውቂያለሽ?
እንዴ እኔ ደግሞ ምን አድርጌሽ ነው አንቀሽ የምትገይኝ? ቆይ ሁሉንም ሴራ የጠነሰስሽው ራስሽ ነሽ።
ይልቅ እቺ እባብ አፈር ልሳ መነሳቷ ነው እኔን ጨርቄን የሚያስጥለኝ። ቆይ እንዴት እንዴት ስትል አሰበችው?
አንቺ ነሽ ሰይፈ ከሆስፒታል ሲወጣ ጠብቀን ኑሐሚን ሚስቱ ነች ብለሽ እናስተዋውቃት ያልሽ። አንቺ የመከርሽኝን ምክር ባልሰማ ኖሮ ወንድሜ እንደዚህ አይጠላኝም ነበር። ቆይ ግን ምን ነክቶኝ ነው አንቺን በዛ ልክ ማመን የቻልኩት?
ከእንቁ በህይወት መኖር በላይ የሚያሳስብሽ ይሄ ተራ ጉዳይ ነው?
አዎ ተራ ጉዳይ ነው። እንቁ ለምን መሰለች ተመልሳ የመጣችሁ? እኔና አንቺ ልትበቀለን እኮ ነው።
ለዛ እኮ ነው አንቺ ያስፈለግሽኝ። ይኸውልሽ ሳትቀድመኝ እንቅደማት።
አታስቢ፣ በአሁኑ ራሴ መሞቷን ካላረጋገጥኩ በፍጹም አልተዋት።
ወይኔ በእግዚአብሔር።
እና ያቺ ስምረት እዛ ቤት መታ አታውቅም እያልሽኝ ነው?
ሰሞኑን ደግሞ ጠፋ ብላለች። ምን አስባ እንደሆነ አላውቅም፣ ግን ደግሞ ተመልሳ መምጣቱ አይቀርም። እባክሽ ልጄ እሷንም በደንብ ተጠንቀቂያት። እኔ እኮ በስጋት አለኩኝ።
አታስቢ ያልኩሽ እኮ እማ። ከዚህ በኋላ የድሮዋን እንቁ ስለማያገኟት መቼም ቢሆን ሊጎዳት አይችሉም።
እኔ እኮ አሁን ልታደርጊ ያሰብሽው ነገር ምንም አልገባኝም።
እስኪ በደንብ ይወዛገቡ። ከዛ በኋላ ምን እንደማደርግ አሳይሻለሁ። ላደረጉኝ ለእያንዳንዱ ነገር ዋጋ ይከፍሉበታል። ይልቅ እማዬ ቤቢዬ በጣም ናፍቆኛል።
ነገርኩሽ እኮ መቼም ቢሆን ይሄ ነገር እስከሚያበቃ ልጅሽን አታዩ። ረሳሽው እንዴ ከዚህ በፊት አደጋ ውስጥ ከተነው እንደነበር? እኔ ከዚህ በኋላ ልጄ ምንም ነገር እንዲሆንብኝ አልፈልግም።
አዎ ግን እኮ እማዬ በጣም ናፍቆኛል። ቆይ ደህና ቦታ ነው አይደል ያለው?
አታስቢ፣ ደህንነቱ የተጠበቀ ቦታ ነው ያለው አልኩሽ እኮ። እንደዛ ባይሆን እኔስ ተረጋግቼ እቀመጥ ነበር። ይልቅ በዚህ መሀል ሰይፈን እየጎዳሹ ይመስለኛል።
አውቃለሁ እማዬ፣ በጣም ቸኩዬበታለሁ። ግን አንዴ ስለሄድኩበት ለሰይፈ ሁሉንም እውነት እነግረዋለሁ።
ለምን ግን ዶክተሩን አታማክሪውም?
አይ ከዚህ በኋላ ማንንም እዚህ ነገር ውስጥ ማስገባት አልፈልግም። አሁን በመጠኑም ቢሆን ስለ እንቁ አውቋል። አሁን የቀረው ስለ ሚስቱ ማንነት ማወቅ ብቻ ነው።
እንቁዬ የኔ እናት እውነት እውነት በህይወት አለሽ?
ምንሼ ማነሽ አንቺ?
እኔ እንዴ እኔ ስምረት ነኛ፣ ስምረት ነኝ። እንዴ ማዘር ምን ሆናለች?
እንቁ መሞቷን ረሳሽው እንዴ ነው ወይስ አላውቅም ለማለት ነው?
እትዬ ልመንሽ፣ እቺ chick ማነች?
እትዬ ልመንሽ፣ እውነትም እናንተ ሰዎች ጨዋታ ነው የያዛችሁት።
ጓደኛሽ አዜብ አልነገረችሽም? እሷ የእንቁ ተመሳሳይ ናት እንጂ እንቁ አይደለችም።
ምን? ኧረ ይሄማ አያስቅም። እውነትም እንቁዬን በጣም በድያታለሁ። እውነት ነው። ግን ደግሞ ቀሪ ህይወቴን በጸጸት እየገፋሁት ነው ያለሁት። ይቺ አዜብ የተባለች የተረገመች እሷ ነች ከምርጥ ከምወዳት ጓደኛ ያለያየች።
ስምረት ግን አንቺ ቆይ ሁልጊዜ እያስመሰሉ መኖር አይከብድሽም? እስኪ አንዳንዴ እንኳን እስኪ ራስሽን ለመሆን ሞክሪ።
ይገባኛል ማዘር። ለነገሩ ከዚህ በላይ ብትሉኝም ሲያንሰኝ ነው። ግን እመኑኝ እመኑኝ እኔ አሁን የድሮዋ ስምረት አይደለሁም። እንቁዬ።
አንቺ እባክሽ እንቁ ሳይሆን ኮዚት ነው ስሜ።
ምን ኮዚት? ማነው ደግሞ ይህንን የውሻ ስም የሰጠሽ? እንቁዬ ይልቅ አትቀልጂ። በቃ በቃ ስለ ሁሉም ነገር ይቅርታ አድርጊልኝ እባክሽ። ሳላውቅ እኮ አበድኩ ብዬ የመጣው ጊዜ የተቀበልሽኝ አንቺ ነሽ፣ የተንከባከብሽኝ እኮ አንቺ ነሽ እንቁዬ። እባክሽ እንቁዬ ይቅር በይኝ፣ ቢያንስ ልቀፍሽ። ይቅር በይኝ እባክሽ።
አቦ ፍችኛ አታስጨንቂኝ እንዴ። እኔ አንቺ እንቁ አይደለሁም ኮዚት ነኝ። ያማታል። አረ ልመንሽ ንገሪያት በእናትሽ። እንዴ ምንድን ነው የምታስጨንቀኝ? ቲጂ ጥዬሽ ጠፋሁ አይደል?
እሱን ታዩና እስኪ ስለተፈጠረው ሁሉንም ነገር ንገሪኝ። ለምንድን ነው ኑሐሚን እዛ ቤት ተመልሼ አልሄድም ያለችው?
ይሄን ነገር እንዴት ብዬ እንደማስረዳሽ አላውቅም።
ለምንድን ነው የማትነግሪኝ? ቆይ ምንድን ነው የተፈጠረው? ወንድምሽ ማስታወስ ጀመረ እንዴ? ለነገሩ ቢያስታውስም እንኳን እሱ ደህና ሆነ እንጂ ችግር የለውም። ይሄን ሁሉ ነገር ያደረግኩት ለአንተ ብዬ ነው ታያለሽ።
ጭንቀቴ ቢሆንልኝማ በምን እድሌ።
እና ሌላ ምን ችግር አለ?
ኑሐሚን ምንም ነገር አልነገረች?
ምንም ነገር አልነገረችኝም። ብቻ ተመልሼ ወደዛ ቤት መሄድ አልፈልግም ነው ያለችው። ሲመስለኝ ግን የሆነ serious ነገር የተፈጠረ ይመስለኛል።
ልጅቷ ተመልሳ መጣች።
የትኛዋ ልጅ?
ሞታለች የተባለችው።
ማናት ደግሞ ሞታለች የተባለችው?
የሰይፈ የድሮ ሚስት።
ምን? ቆይ ይሄ እንዴት ሊሆን ቻለ?
መጀመሪያ ላይ ራሷን ቀይራ ነበር የመጣችው። እኔ ግን በነገሩ እየጠረጠርኩ እንደሆነ ሲገባት አሁን ወደ ራሷ ማንነት ለመመለስ እየሞከረች ነው። ደግሞ እኮ የሚገርምሽ ነገር ለሰይፈን በተረት መልክ የድሮ ህይወቱን ታስረዳዋለች።
የምርሽ ነው?
ቲጂ፣ ነገሮች ከቁጥጥሬ ውጭ እየሆኑብኝ
እና ዜብ አይደለሽ እንዴ? ለዚች መላ መፍጠር ያቅትሻል?
እንድታግዥኝ እፈልጋለሁ ቲጂ። በጣም ስለጨነቀኝ ምን እንደማደርግ ራሱ ግራ ገብቶኛል።
ቆይ ግን ወንድምሽ ራሱ ምን ይሁን ነው የሚለው?
ያለፈ ህይወቴን ለምን ደበቅሽኝ? ሲጀመር የሰራሽው መጥፎ ነገር ስላለ ነው ምናምን ይለኛል። ሲጀመር እኮ ይቺ ልጅ ባትመጣ ኖሮ ሁሉም ነገር በጥሩ እየሄደልኝ ነበር።
ለምን በዘዴ አታስወግጃትም?
ምን?
ምን ነው የሞተን ሰው መግደል እኮ ወንጀል አይደለም። ደግሞ ፍርድ ቤት የሚያውቀው እንደሞተሽ ነው አይደል?
ይሄ እንኳን ትንሽ ከበድ ይላል አይደል ቲጂ?
ይኸውልሽ ወንድምሽ በእህቴ ህይወት እየቀለደ ነው። ሲጀመር ይሄን የማይረባ ሀሳብ ማምጣት አልነበረብሽ።
ምን ላድርግ? እኔማ አጋጣሚውን ብጠቀም ብዬ እኮ ነው።
እና እህቴ በመሀል መሰቃየት አለባት? ትሰምኛለሽ? ወንድምሽ እህቴን ያገባታል።
በሱማ ምንም ጥርጥር አይግባሽ።
ይኸውልሽ እኔ ስለ አንቺ ጣጣ አያገባኝም። እራስሽ ያበላሸሽውን እራስሽ አስተካኪው። እሺ። በእርግጥ እገዛ የሚያስፈልግሽ ከሆነ ግን የቻልኩትን ለማድረግ እሞክራለሁ።
ለነገሩ ልክ ነሽ። እሷ በህይወት እስካለች ድረስ ለእኔ ምንም ጤና አትሰጠኝ።
እስኪ ንገረኝ፣ ያንን ታሪክ ስነግር ምንም ነገር አልተሰማህም? ጥያቄን ግልጽ ላድርገውና ምንም ነገር አልጠረጠርክም? እሺ፣ በድጋሚ ጥያቄን ግልጽ ላድርገውና ምንም ነገር አላስታወስክም?
አናቴ ከመፈንዳቱ በፊት ማንነትሽ ንገሪኝ።
ላስጨንቅ እኮ ፈልጌ አይደለም ሰይፈ።
ቆይ ግን ለምንድን ነው ትንሽ እንኳን ትዝ ልትይኝ ያልቻልሽው?
ምክንያቱም አካሄዱን አላወቅኩበትም ነበር። ረጋ ብዬ ነበር ወደ አንተ መምጣት የነበረብኝ። ፈጥኜ ይባሃል የኔ ፍቅር፣ ፈጥኜ ይባሃል።
እውነት አንቺ እንቁ ነሽ?
አዎ እንቁ ነኝ፣ ያንተ እንቁ ነኝ።
አይሆንም። የእንቁ መቃብር ባይኔ አይቼዋለሁ። ይሄ በፍጹም ሊሆን አይችልም።
መቃብሩ ላይ ያየኸው የእንቁን ፎቶ ነው እንጂ ውስጥ ያለችው እኔ አይደለሁም። ትክክለኛ ፍቅር እንቁ አሁን አጠገብህ ነው ያለችው። እውነቱ እንደሚያማህ አውቃለሁ፣ ግን ይህንን ከባድ ሚስጥር እስከ መቼ ደብቄ እኖራለሁ?
እሺ ቆይ ለምንድን ነው በትንሹ እንኳን ላስታውስሽ ያልቻልኩት? በትንሹ እንኳን ላስታውስሽ እኮ አልቻልኩም።
ጊዜ ያስፈልገናል። አብረን ብዙ ትዝታዎች አሉ። ሁሉንም አሳይሃለሁ። ልጃችን አለ።
ፈጣሪ እባክህን እርዳኝ።
እህት በግፍ ከዛ ቤት ስታባርረን የተከራየናት ትንሽዬ ቤት አለች። እዛ ቤት ውስጥ ደግሞ በጣም ብዙ ትዝታ አለን።
እዛ መሄድ እንችላለን?
አይ ከዛ በፊት ግን ሆስፒታል ብንሄድ መልካም ይመስለኛል።
አይ የተከራየናት ቤት ነው መሄድ የምፈልገው።
ሰይፈ እባክህ ስማኝ፣ አሁን ብቻዬን ላክምህ አልችልም። ከፈለክ ደግሞ የተሻለ ሆስፒታል መሄድ እንችላለን። የስነ ልቦና ሐኪም ያስፈልግሃል።
ሄደሽ አረጋገጥሽ?
ባላረጋግጥ ኖሮማ መቃጠል ያምረኝ ነበር። ያቺ ማትረባ አይኔን እያየች አትክደኝ መሰለሽ?
አንቺ ራሷ እሷ በመሆኗ በምን አረጋገጥሽ?
እራሷ ናት። አንቺ ባትነግሪኝም አውቄ ነበር። ደግሞ ጠላቴ ትጥፋኝ እንዴ?
እስኪ ተረጋግተሽ ምን ማድረግ እንዳለብሽ አስቢ።
ግን ሰይፈ ያስታውሳት ይመስልሻል እንዴ?
አሁን ባያስታውሳትም ወደፊት ማስታወሱ አይቀርም።
እኔ ምልሽ ቴዲና እንቁ ተኝተው የተቀረጸ ቪዲዮ የለሽም እንዴ?
እንዴ
ይሄው ደነገጥሽ። ስለዚህ ያለሽ ማለት ነው።
ቆይ ግን ምን አይነት ማትረቢ ሰው ነሽ አዜብ?
ይሄኔ እስከ ዛሬ እንዴት ይሄንን አላሰብኩትም እያልሽ ከሆነ ትክክለኛው ሰዓት አሁን ነው።
ደደብ ነሽ ስምረት።
ቀላል ደደብ ነኝ። አሁን ቪዲዮ የት ነው ያለው?
ለምን ፈለግሽው?
ሌባ እናት ልጇን አታምንም የሚባለውን ተረት መተረት በጣም ነው የሰለቸኝ።
ደህና ተገላግዬሽ ነበር፣ ደግሞ መጣሽ።
በመምጣቴ መስሎኝ ይህን የመሰለ ነገር ያስታወስኩሽ። አይዞሽ፣ የአሁኑን እንኳን ብዙ አላስከፍልሽ።
ይሄ ራስን የሚያም ነገር ግን ወደ ሌላ ነገር እንዳይቀየርብህ።
እና ድሮ የኖርንበት ቤት አሁን ገብቼ የወጣሁበት ቤት ነበር ማለት ነው።
እስኪ ንገረኝ፣ ቤቱን ስታየው ምንም አላስታወስክም?
ምንም አልመጣልም።
ምናልባት ይሄ ነገር ጊዜ ሊወስድ ይችላል።
መቃብሩን አስቆፍሬ ዲኤንኤ ማስመርመር እፈልጋለሁ።
መቃብሩን ማስቆፈር ለምን አስፈለገ? ልጅ ያለ አይደል? ከእሱ ላይ ማስመርመር ትችላለህ።
ልጁ የት ሄድ ነው አላልሽም እንዴ?
የተጠራጠርከኝ እኔ መስሎኝ። ከሞትኩኝ እንዴት ከልጄ ጋር ዲኤንኤ ሊመሳሰል ይችላል?
ቢያንስ ሬሳውን አስቆፍሬ አስወጥቼ ማየት እፈልጋለሁ።
ስላላመንከኝ ነው ያንን ማድረግ የፈለግከው?
አእምሮዬ ምንም ነገር አያምንም፣ ተደፍኗል። አላቅም። በዚህ ሰዓት ምንም እየተሰማኝ አይደለም።
ሰይፈ አስፈልግሃለሁ።
አስፈቅደን ሬሳውን ማስቆፈር አንችልም? ከዛ እንዲመረምርልኝ የምፈልገው የሬሳው ዲኤንኤ ነው።
አንተ እንደዚህ ካለ መቃብሩን የምናስቆፍርበት መንገድ አናጣም። ግን በጉዳዩ ላይ የግድ ህግ መግባት አለበት።
ይግባ። ምን ነው የሰራችሁ ትልቅ ወንጀል አለ እንዴ?
አዎ።
ምን?
ያንን ሬሳ ከዶክተሩ ጋር ተነጋግረን ፖሊስ ሳያውቅ ነው የቀበርነው። በእርግጥ ልጅቷ ቤተሰብ እንደሌላት አረጋግጠናል።
እሺ፣ ለማንኛውም ፖሊስ ሳይገባ ይህን ነገር የምናደርግበትን መንገድ እፈልጋለሁ።
ዛሬ ቤት ምሳ አጋብዘኝ። ባለፈውም ጋብዝሻለሁ ብላኝ በዛው አስካድኪ።
እዛ ቤት ለምን ምሳ መብላት እንደፈለግሽ አሁን ነው የገባኝ።
ያ ቤት እኮ የኔም ቤት ነው። እናቴ እዛ ቤት ነበር የምትኖረው። አሁን እየኖርን ያለነውን ህይወት እንድንኖር ያደረገችው እህት ነች።
መቼም አሁን እዛ ቤት ገብቼ ልኑር አይደለም የምትይው?
አጠገብህ ሆኜ ላክም እፈልጋለሁ ብዬ የለ።
ግን ሌላ ነገር ያሰብሽ ነው የሚመስለው።
ሌላ ነገር ምን ላስብ እችላለሁ?
አላቅም። ምናልባት እህቴ ማናደድ ወይ ደግሞ መበቀል ሊሆን ይችላል።
ቢገባ እህትህ ከኔ ይልቅ አንተን ነበር ስትጎዳኝ ነበር።
ምን ዋጋ አለው? አይገባኝም። ለነገሩ የሚገባኝ ማስታወስ ትችል አይደል?
አንድ ነገር እያሰብኩ ነው።
ምንድን ነው እሱ?
ምናልባት እንደ አዲስ ብንጀምርስ?
ልትመልሽልኝ ቃል የገባሽው ትዝታዬ መሰለኝ።
ምናልባት በዚህ መንገድ ትዝታህን ልመልስልህ ብችልስ?
ይቅርታ ግን እኔ እንደ አዲስ መጀመር አልፈልግም። ብፈልግም ኖሮ ከኑሐሚ ጋር አድርገው ነበር።
ታዲያ የኔና የእሷ እኮ ይለያያል።
አንቺና እናትሽን ቤት እራት ብጋብዛችሁስ?
እራቱን ማን ሊሰራው ይችላል? እህትህ እናቴን ከቤት አባራታለች።
ምሳውንስ ማን ሊሰራው ነበር ታዲያ?
ለነገሩ እህትህ kitchen ኑን ከፈቀደችልኝ እኔም ልሰራው እችላለሁ።
ምሰራውን ምግብ ተወዶ ነበር እያልሽ ነው?
የእጅህን አይደለም የእግርህን ጣት ሁሉ እየቆረጠምክ ነበር የምትበላው።
ኑሐሚን እንዴት ነች?
እንዴት ይመስልሻል? ይኸው በሯን ዘግታ ስታነበው ነው የምትውለው።
ምስኪን ኑሐሚን።
እየቀለድሽብኝ ነው?
ለምን እቀልድብሻለሁ? ታውቆሻል ቲጂ። ከመጣሽ ጀምሮ እኮ እየተቆጣሽ ነው ያለሽው።
እና የአንድ እህቴን ህይወት አመሰቃቅለሽ እንዴት ነው የማልቆጣው?
አሁን ሁለቱም አንድ ሊሆኑ የማይችሉበት ትልቅ መረጃ እጄ ላይ አለ።
ምን አይነት መረጃ?
እስካሁንም ይሄ ነገር እንዴት ትዝ እንዳላለኝ አላውቅም። አሁንማ እድሜ ለስምረት፣ ያቺ ማትረባ እጄ ላይ ነች።
ማናት ደግሞ ስምረት?
ወይ ስሜን ስጠሩ ደረስኩኝ አይደለ? እድሜ እኮ በጣም ረጅም ነው እንዴ። የኑሐሚን እህት እሷ ነች። የኔ ቆንጆ እንዴት ነው የምታምሪ! በእናትሽ ስምረት እባላለሁ።
ስምሽንማ እሷ ነገረችኝ። ቆይ እኔ ያልገባኝ የሁለታችሁ ዝምድና ነው።
እሷ
እህቴ ቢያት ያው በእርግጥ ጓደኛዋ ነኝ። ውይ ለእኔ ያላት ፍቅር ግን ይኸውልሽ ከኔ ራሱ ይበልጣል። ይሄኔ እናት።
ያዘዝኩሽን ስራ ሰራሽ? ችግር የለውም፣ እሷ ፊት ንገሪኝ።
ያው እንዳልሽኝ እየተከታተልኳቸው ነው ያለሁት።
እና የት የት ሄዱ?
መጀመሪያ አንቺ ሀብቱን ስከለኪው ያኔ ተከራይቶበት የነበረበት ቤት ነበር የሄዱት። ያው እዛ ቤት ለምን ይዛው እንደሄደች እንግዲህ ግልጽ ነው። ያንን ቤት ሲመለከት የሆነ ነገር እንዲያስታውስ ይመስለኛል።
እቺ እርኩስ መቼም አትፋታኝም ማለት ነው።
ከዛን ደግሞ የስነ አእምሮ ሆስፒታል እዛም ወሰደችው። ያው ደግሞ እሱንም እዛ ለምን እንደወሰደችው ግልጽ ነው።
አልገባኝም። ለምንድን ነው ይህን ሁሉ መረጃ የምትነግርሽ?
በዚሁ ከቀጠለች በቅርቡ የሰይፈ ትውስታ እንደሚመለስ ግልጽ ነው።
እና ትውስታው ከተመለሰ እህቴን ማግባት ትቶ ያችን ልጅ ሊያገባ ነው?
ያው ሂሳቡ ሲሰራ እንደዛ ነው። ግን ደግሞ ይኸውልሽ ማበላሸትም ይቻላል። ግድ የለም እስከፈለገችው ድረስ ትሂድ። እሷን መቀመቅ ለማውረድ እኛ ጋር ያለው አንድ ቪዲዮ በቂ ነው።
ምን አይነት ቪዲዮ ነው ያለው?
እሷና የቀድሞ ፍቅረኛዋ ማለት የልጇ አባት።
አሁን ተፈርዶበት እስር ቤት ነው ያለው። ነፍሷ እስኪጠፋ ነበር ብታይ የምታፈቅረው።
እባክሽ አንዴ ላውራ ስምረት።
ሁለቱ ተደብቀው room ይዘው ፍቅር ሲሰሩ፣ ሀዜብ ደግሞ እዛ ሆቴል ውስጥ እንደ አጋጣሚ meeting ነበራት። አጅሬ ታዲያ ከባድ ሰው አይደለች? ከዛም ፎቶ ብቻ አንስታ አስተናጋጁን ጠርታ ጠየቀችው። ከዛ ምን ቢል ጥሩ ነው፣ እዛ ሆቴል ውስጥ ደንበኛ እንደሆኑ ነገራት። ከዛን እሷም የሆነ ሳንቲም ነገር ወረወረችለትና ቪዲዮ እንዲቀርጹ አደረገችው። ከዚህ በኋላ እንግዲህ ያለውን አንቺ መጨረስ ትችያለሽ።
ጨረሹ እኮ፣ ምን ልቀጥለው?
እና ቪዲዮ እጅሽ ላይ አለ?
አዎ፣ እርግጠኛ ነኝ ያን ቪዲዮ ለሰይፈ ካሳየሁት ስለዛች ልጅ ትክክለኛ ማንነት በደንብ ያውቃል።
እንግዲህ ያንን ቪዲዮ አይቶ የማያምን ከሆነ በእርግጥ ይሄ ሰውዬ የሆነ ነገሩ ተነክቷል። ውይ ይቅርታ ዚትዬ፣ በእናትሽ ለንግግሬ።
ግን እርግጠኛ ነሽ እቺ ልጅ ጓደኛሽ ናት? ቆይ እኔ እስከ ዛሬ ድረስ እንዴት አላውቃትም?
እኔ የእንቁ ጓደኛ ነኝ።
ምን?
ማለቴ ነበርኩኝ ነው፣ ግን አሁን ላይ ጠላት ነን፣ በጣም ጠላት ነን።